ዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 14 ጀምሮ እግዚአብሔርን ቃል አነባለሁ። እንደዚህ ይላል። በመቅደስም በሬዎችና በጎችን ርግቦችም የሚሸጡ ገንዘብ ለዋጮችም ተቀምጠው አገኘ። የገመድም ጅራፍ አብጅቶ ሁሉን በጎቹንም በሬዎቹንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበለኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሰዋለሁ አላቸው። ኢየሱስ ክርስቶስ ጌታ። ስለዚህ አይሁድ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለን አሉት። ኢየሱስ ያድናል። እስቲ ኢየሱስ ያድናል በሉ። ድገሙና ዛሬ በሉ እስቲ አዲስ ነገር በእኔ ላይ ጌታ ይጀምራል። ዛሬ እንደዚህ በሚል ርዕስ ነው ማገለግላችሁ። አሮጌውን ሰው አስወግዱት። ምን አልኩኝ? ድገሙ እስቲ። ሁል ጊዜ እንድታውቁ የምፈልገው ኢየሱስ የግርግር አምላክ አይደለም። ኢየሱስ ቁጭ አድርጎ ነው ደቀ መዛሙርቱን ያስተማረው። ግርግር ያለበት አጋንንት አለ፣ ወቁ። ግርግር ያለበት ዝሙት አለ፣ ሴሰኝነት አለበት፣ ወከባ ወይ ሰይጣን መናፍስት አለበት። ወከባ አያስፈልግም። የእግዚአብሔርን ቃል ስትሰሙ ጸጥ ረጭ ብላችሁ አድምጡ። የዛን ጊዜ መለየት ትጀምራላችሁ። እስቲ አሜን ድገሙና አሜን። ግርግር አያስፈልግም። አሜን ነው ወይ? ድገሙና አሜን በሉ እስቲ። ማታ አንድ ትልቅ አገልጋይ እግዚአብሔር ሲያሳየኝ ነበርና መድረክ ላይ እሳት እያነደድኩኝ እያለ ሌላ እሳት ይዞ መጣ። እሱ ያመጣው እሳት የማነደውን እሳት የሚያጠፋ fake እሳት ይዞ ሲመጣ ምንድን ነው አልኩት። እሳት ነው። በል ይዘህ ሂድ አልኩት። የጌታ ቤት ግርግር አያስፈልግም። አንተ ሌባ እንደሆንክ ድሮ ማውቅሃለሁ ስለው ይዞ ወጣ። እንደዚህ አይነት ሌቦች አሉ። አሮጌውን ሰው አስወግዱ። እስቲ አሜን። ኢየሱስ ጌታ። እስቲ ኢየሱስ ጌታ ነው በሉ እስቲ። እነዛ ደቀ መዛሙርቶች አልፈዋል። አሁን ደቀ መዛሙርት እኔና እናንተ ነው። የኢየሱስ ደቀ መዛሙርት መቼም አያልቁም። እነዛ ሲሄዱ ሌሎች ይመጣሉ። አንቺ ያለሽ እኛ አለን ማለት ነው። አሜን ነው ወይ? ስለዚህ ኢየሱስ አርጓል፣ ቀብቶ ደግሞ እኛን አምጥቷል። ሌባ ማስተማሪ ድሮም ነበረ፣ አሁንም ይኖራል። እውነተኛ አስተማሪዎች አሁንም አሉ፣ ይቀጥላሉ። ጃትሬቫዳን ተክሬሻናዳ እስቲ ያድናል በሉ እስቲ። የሚገርማችሁ ዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 14 ላይ ኢየሱስ ማጃን ያሩ ተካሞስ ዛሬ ቤታችሁ ሳታውቁ የገባ ሌባ ጸሎታችሁን የበላ፣ ሞገሳችሁን የበላ፣ ጸጋችሁን የበላ፣ ቅድስናችሁን የበላ በሰማይ ጅራፍ ተገርፎ ይወጣል። ድገምና አሜን በለኝ። ወደ ቤተ መቅደሱ ኢየሱስ ሲመጣ ቤቱን ሲመለከት ከቃና ዘገሊላ ተመልሶ ታምራት አድርጎ ሲመለስ የሚገርማችሁ ቤተ መቅደሱ በእርግብ ተሞልቷል፣ በበግ ተሞልቷል። ብዙ አይነት ንግድ ተጀምሯል። ኢየሱስ ያን ተመለከተና ምንም ነገር አልተናገረም። ጅራፉን መስራት ጀመረ። አሃ ቤቴን የንግድ ቤት አደረጉ እነዚህ ዱርዮች እያለ ጅራፉን ምን ማድረግ ጀመረ? ማበጀት ጀመረ፣ መስራት ጀመረ። ከሰራ በኋላ ማንንም አልተናገረም። ላባር ወይ ብሎ አልጠየቀም። ማን ነጋዴዎችን ፍቃድ አልጠየቀም። ላባር ነው ምን ይሰማችኋል? ያንተንም በግ ላባር ነው ምን ይሰማሃል? አላለም አላለም። ያዘና ጅራፉን ይዞ ማባረር ነው የጀመረው። እንደውም ሻጩን ራሱ እየገፈተረ ነው ያባረረው። ፓቻንቲ ካፖራ እስቲ ኢየሱስ ያድናል በሉ። የአባቴን ቤት አላቸው የንግድ ቤት አታድርጉ አለና ሁሉንም አባረራቸው። የሚገርማችሁ በዛ ከተማ ላይ ፈሪሳውያን የሚባሉ እውቀት አለን የሚሉ ጠቢባን ነን የሚሉ እኛ እንዲህ ነን የሚሉ ብዙ አስተማሪዎች ነበሩ። የት?
እዛ ቤተ መቅደስ ሲነገድ ምንም አይመስላቸው፣ ሲሸጥ ምንም አይመስላቸው፣ ሲዘሞት ምንም አይመስላቸው። እንደማን? እንደ ኤሊ። ኤሊ ልጆቹ ሲዘሙቱ ሲጎለምቱ፣ ለእግዚአብሔር ቤት የመጣውን መባ ሲበሉ፣ ለእግዚአብሔር ቤት የመጣውን ቅዱስ መስዋዕት ሲበሉ፣ ምንም ሲያደርጉ ኤሊ አይሰማውም። ለምን? ተደባልቋል። የተደባለቀ ሰው ምን የሆነ ሰው ነው? እውር የሆነ ሰው ነው። ሰው መንፈሳዊ አይኑ እውር ከሆነ ምንም ነገር ቤቱ ላይ ሲደረግ አያውቅም። ወዳጆቼ አያችሁ፣ ኤሊ ልጆቹ ሲዘሙቱ አልተቆጣቸው። ተቀደሱ ብለው ለምንድን ነው የማይሰብኩት ካላችሁ የተመሳሰለ ህይወት አላቸው። እነሱ ያን ለማድረግ ድፍረት የላቸውም። ለምን? ለምን? እውር ሆነዋል። ገንዘብን አምላካቸው አድርገዋል። እስቲ ኢየሱስ ጌታ ነው በሉ እስቲ። ኢየሱስ ሲመለከት ግን ዝም አላለም። ቤቱ ላይ ሲነገድ ዝም አላለም። ቤቱ ላይ ሲዘሞት ዝም አላለም። በኤሊ ዘመንም እግዚአብሔር ዝም አላለም። የኤሊ አንገት መንገድ ላይ ነው የተሰበረው። ልጆቹ ከነታቦቱ ነው የተገደሉት። ዝም አላለም። ኢየሱስም ቤቱ ሲመጣ ነጋዴዎቹንም ንግዱንም ዝም አላለም። አፈራረሰባቸው፣ በታትኖ አወጣ። ዛሬ እግዚአብሔር ከእናንተ ህይወት በትኖ የሚያወጣው ነገር አለ። እሱ እንዳይከብር የከለከለ፣ እሱ እንዳይታይባቸው የከለከለ፣ ጸሎት እንዳትጸልይ የከለከለ፣ የተቆጣጠረ፣ busy ያደረገ፣ ከክርስቶስ ውጪ busy፣ አይምሮን busy፣ መንፈስን busy፣ ህይወትን busy ያደረገውን ዛሬ እየገረፈ ያወጣዋል። ዲስ አፖሼላቫዲያ። እነ ፈሪሳውያን busy ስትሆን ዝም ነው የሚሉት፣ ይመቻቸዋል። ልንገር፣ ይሄን እወቅ። እነሱ busy ነትን ነው የሚፈልጉት። Busy አድርገው ሊያስቀጥሉ ከዘላለም ህይወት ነው የሚወስዱ። ኢየሱስ ግን busy ስትሆን ዝም አይልም፣ ደስ አይለውም። ከሱ ውጪ busy እንድትሆን አይፈልግም። በክብር ውስጥ ነው busy እንድትሆን የሚፈልገው። በኃይል ውስጥ ነው busy እንድትሆን የሚፈልገው። ፈሪሳውያን አመዳም ሆነህ እንድትኖር ነው የሚፈልጉ። ቤቱ ሲበላሽ ኢየሱስ ዝም አላለም። ቤቱ ጣሪያና ግድግዳ ሳይሆን አንተ ነህ ወንድሜ። ኢየሱስ ከጣሪያና ከግድግዳ ጋር ጉዳይ የለውም። ጉዳዩ ከኔና ከአንተ ጋር ነው። ጉዳዩ ከአንቺ ጋር ነው። ፈሪሳውያን አንተ ይህንን የማድረግ ስልጣንን በምን ምልክት እናውቃለን ይሄ ኃይል እንዳለ ሲሉት ኢየሱስ እንደዚህ አላቸው፣ ይሄንን ቤት አፍርሱ፣ እኔ ደግሞ በሶስተኛ ቀን አነሳዋለሁ አለ። ኢየሱስ ክርስቶስ ጌታ። ምን አድርጉ? አፍርሱ። እንዴ የባሰ ነገር ተናገራቸው። ምን ብሎ? አፍርሱ ብሎ። ይህንን ካባረረ አልበቃውም እንዴ? እነዚህም በጎች ማባረሩ አይበቃው? አፍርስ አፍርስ። ምን አልከን? አፍርሱት፣ በሶስተኛ ቀን እኔ አነሳለሁ። እንዴት አሉ? እንዴት 46 ዓመት በሙሉ ስንት እድሜያችንን የጨረሰብን። ስለዚህ ማንነታቸው ነው ኢየሱስ የተናገረው። እነሱ ግን የሚያዩት ምድራዊ ነገር ነው። ዛሬ የብዙ ክርስቲያን እይታ ምድራዊ ላይ ሆኗል። ጌታ ስለ ማንነታቸው ሲናገር no፣ ስለ ቤት ተናገረኝ፣ ስለ መኪና ተናገረኝ፣ ስለዚህ ምድር ነገር ተናገረኝ የሚል በዝቷል። ኢየሱስ ግን ዛሬም የሚፈልገው አሮጌውን ሰው አውጥተን አዲሱን ሰው እንድንለብስ ነው የሚፈልገው። እስቲ አሜን በሉ እስቲ። እንደገና ድገሙና አሜን በሉ እስቲ። መቼም ቢሆን ልንገራችሁ፣ አሮጌ ማንነት ከህይወታችሁ ካልወጣ የእግዚአብሔር ክብር በእናንተ ላይ አይቀጥልም። ሁል ጊዜ እንደነዛ ፈሪሳውያን እድሜን በሙሉ ጨርሼበታለሁ ትላለህ። ዘመኔን በሙሉ ምን ይጨርሳል? እድሜን የምድሩ ህይወት ይጨርስብሃል። እድሜያቸውን 46 ዓመት በሙሉ ያስቆጠሩት ምን ላይ ነበረ? የሚጠፋው ቤት ላይ ነው። ኢየሱስ ግን እንደዚህ ነው ያላቸው፣ የማይጠፋ ቤት ላይ እንደገና ላስነሳችሁ ሲል no አሉት። No። ዛሬ እሺ ለምትሉ ኢየሱስ ያስነሳችኋል። በሶስተኛው ቀን ዛሬ በእናንተ ህይወት ላይ ትንሣኤ ይጀምራል። ኢየሱስ የተናገራቸው ስለ ትንሣኤው ማንነቱ እንጂ ስለሚፈርሰው ስለ ስጋዊ ማንነት፣ ስለዚህ ምድራዊ ማንነት ሳይሆን ማንነታቸውን እንደገና አዳማዊ ባህሪውን አውጥቶ በአዲስ ክብር ሊያስነሳቸው ነው የሚፈልገው። ዛሬም ኢየሱስ ክርክርህን እንድታቆም ይፈልጋል። ያንቺን ክርክር፣ ያንቺን ትግል አቆመሽ በአዲስ ክብር ሊያስነሳሽ ይፈልጋል።
እስቲ ድገሙና አሜን። የለፋሽበት ብዙ ነገር አለ። የታገልክበት ብዙ ነገር አለ። እድሜን የጨረስክበት፣ እድሜሽን ያስቆጠርሽበት፣ no በቃ አሮጌ ነው አያዋጣም እያላችሁ ነው። ጌታ አላውቅም። አሮጌው ነገር ከህይወታችሁ ላይ ይፈርስና በሶስተኛው ቀን የእናንተ አካሄድ ይቀየራል። እስቲ አሜን ድገሙና አሜን። ከዚህ ቤት ስትወጡ 3 ቀን 3 ቀን ጾም ጸሎት ለምትጸልዩ ሰዎች አዲስ ክብር በህይወታችሁ ይጀምራል። አዲስ የጸሎት ኃይል በቤታችሁ ይጀምራል። ወይኔ ምን ሆነ ነው እስክትባል ድረስ እግዚአብሔር ሞገስ ይጨምርልሃል። እንደ ሌላ ሰው ተነስተህ ትሄዳለህ። አፈርሰዋለሁ ሲል እንዴት አሉት። እንዴት አይባልም ጌታ። ዛሬም ጌታ ላፍርሳችሁ ነው የሚለው። ይሄን አሮጌውን ማንነትን አፍርሼ ይህ የትንሳኤውን ህይወት ላልብስ ነው የሚለው። ላልብስሽ የትንሳኤውን ህይወት ዛሬ ይዛችሁ ትነሳላችሁ። እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ይሰማል። ፊተኛውን ኑሯችሁን እያሰባችሁ ማጃዲያስ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። የሚጠፋውን አሮጌውን ሰው አስወግዱ። አዳማዊ ባህሪ፣ የሞት መንፈስ፣ የድንዛዜው መንፈስ፣ ያን ይህ ምኞት ብቻ የሆነውን ህይወት አስወግዱና አዲሱን ሰው ልበሱት። ክርስቶስን ልበሱት። የክርስቶስን ማንነት ልበሱ። ኢየሱስ ክርስቶስ ጌታ። የሚገርማችሁ የእግዚአብሔር ቃል ሲናገር አሮጌው አቁማዳ ካልወጣ፣ ወይን ጠጅ ካልወጣ፣ አዲሱ ወይን ጠጅ ቢገባበት እንደውም ይበጣጥሰዋል፣ እቃውንም ሳይቀር ያፈነደዋል። ስለዚህ አዲሱ የክርስቶስ ህይወት በእኛ ላይ መቀጠል የሚጀምረው፣ መስራት የሚጀምረው ፈጽሞ አሮጌው ነገር ሲወገድ ነው። አሮጌው ነገር ከህይወታችን ላይ ካልወጣ፣ አሮጌ ማንነት ከህይወታችን ካልወጣ አዲሱ ኃይል በእኛ ላይ መንቀሳቀስ አይችልም። ስለዚህ አዲሱ ኃይል በእኛ ላይ እንዲንቀሳቀስ፣ ኢየሱስ በህይወታችን ደስ ብሎት እንዲሰራ አሮጌውን ህይወት ከህይወታችን ማስወገድ አለብን። ኢየሱስ ክርስቶስ ጌታ። የኛ ምሳሌ ክርስቶስ ነው። ሁል ጊዜ አንድ ነገር እንድታውቁ ፈልጋል። ምሳሌያችሁ ክርስቶስን አድርጉ። ትኩረታችሁን ክርስቶስ ላይ አድርጉ። እሱ በዚህ ምድር መጥቶ ለኃጢአት አልተሸነፈም፣ ለሰይጣን አልተሸነፈም። ሁሉን አሸንፎ ነው የሄደው። ኢየሱስ አሮጌውን አስወግዱ አዲሱን ልበሱ ማለት ምን ማለት ነው? ኢየሱስ ወደዚህ ምድር በመጣ ጊዜ በምንም እንዳልተሸነፈ እናንተም እኔን ስትለብሱ አትሸነፉም እያለ ነው። ኃጢአት አያሸንፍም፣ ዝሙት አያሸንፍም፣ እርግማን አያሸንፍም። ያሸነፈውን የትንሣኤ ያ የመስቀሉን ኃይል ይዘህ ትንቀሳቀሳለህ። ሜላቦሴ ኢየሱስ 40 ቀን 40 ሌሊት በተራራ ላይ በሚጸልይበት ጊዜ ሰይጣን ሶስት ጊዜ መጣ። ሶስቱንም ጊዜ ዘረገፈው ኢየሱስ። ሃሌሉያ! አያ ይኸውልህ የኢየሱስን ማንነት ስትለብስ እየተዘረገፍክ አትቀጥል። የዘመኑ ጴንጤ፣ የዘመኑ አገልጋይ ዝሙት ሲመጣ ዘርገፍ ያደርገዋል። ይሄ ብላ ስትመጣ ይሄ ይላል እሱ። አያቸው፣ የክርስቶስን ማንነት አልለበሰም። የክርስቶስ ሕይወት እየተንቀሳቀሰበት አይደል። ኢየሱስ ልበሱ ማሺዳስ። እስቲ ኢየሱስ ያድናል በሉ። አንድ ነገር ልንገራችሁ። ባካውት የለበሰች ሴትና ወፍራም ልብስ የለበሰ ሰው በዝናብ ሰዓት ሲሄድ ማን ነው በደንብ ብርዱ የሚመታው? ማን ነው ዝናብ በደንብ የሚጎዳው? ባካውት የለበሰችውን ሴት ነው። ወፍራም የለበሰውን ግን እሱ በደንብ አድርጎ ላይ ዝናብ ልብስ ስለለበሰ እየተቋቋመ ይሄዳል። ግን ቀጭን ስስ የለበሰችው ዝናቡ ሲመታት ሲመታት ትገባለች። አያችሁ፣ ክርስቶስን የለበሰ ሰው ንፋስ ቢመጣበት፣ ወጀብ ቢበዛበት፣ ሰው ቢገፋው፣ አየ ለቅድስና ስትቆርጥ፣ ለኢየሱስ ስትቆርጪ፣ ለሱ ስትኖሪ፣ ሌባ አላስገባም ስትይ፣ ነጋዴ አላስገባም ስትይ፣ ሁሉም ነው የሚገፋሽ፣ ሁሉም ነው የሚጠላሽ። ነገር ግን እየተቋቋምሽ የምትሄጅበትን የክርስቶስን ማንነት ስትለብሺ የፈለገ ይዝነብ፣ የፈለገ ይነሳብሽ እንድትሄጂ ያደርግሻል። እስቲ ኢየሱስ ያድናል በሉ። እስቲ ድገሙና ኢየሱስ ያድናል በሉ እስቲ። አያችሁ፣ ሰይጣን ኢየሱስን ምን አለው? ይህንን የምታየውን ዓለም ሁሉ እሰጥሃለሁ፣ ወድቀ ብትሰግድልኝ እሰጥሃለሁ። ለእግዚአብሔር ለአምላክ ብቻ ወድቀ ስገድ። ዛሬ ብዙ አገልጋዮች የሚባሉ ግን የጴንጤን ሃይማኖት የማይወክሉ እንደሆኑ ልነግራችሁ ፈልጋለሁ። እነዚህ ቅድሚያ የእግዚአብሔርን ቤት በገንዘብ የሚነግዱ እነዚህ አመፀኞች፣ እነዚህ ተኩላዎች፣ እነዚህ ሌቦች ዛሬ የእግዚአብሔርን ቤት የንግድ ቤት ያደረጉ፣ ሲታዩ መልክ ያላቸው የክርስቶስ መልክ ውስጣቸው የሌለ የበግ ለምድ የለበሱ የእግዚአብሔርን ሕዝብ አፍሰው ይዘዋል። የእግዚአብሔር ሕዝብ ደግሞ ስለተኛ መንቃት አልቻለም። ኤሊ ቤተ ክርስቲያንን ተቆጣጥሯል። ሊነቃ ያለውን ተኛ፣ ኧረ ጠራኝ አልጠራውም፣ ተኛ ተኛ የሚሉ ናቸው የበዙት። የክርስቶስን አካል ስትለብስ፣ የትንሣኤውን መንፈስ ስትለብስ ሰውነትህን በቅድስና ይዘህ ትኖራለህ። እስቲ አሜን ድገምና አሜን። ምንም የሚጸድቅ ምናምን የሚባል ነገር የለም። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ እስቲ። መንፈስ በስጋ ውስጥ ነው የሚኖረው። ስጋ ሊቀደስ ዘንድ ይገባል። ስለዚህ መንፈስ ጸድቋል። ስጋ ላይ የፈለግከውን ኃጢአት ብትሰራ ችግር የለውም። Single ነን ምናምን ነው የሚል። ስለ እንደነዚህ አይነት አስተማሪዎች ትንሽ ጊዜ ነው የሚቀጥሉት። እግዚአብሔር ቀንዳቸውን ይሰብራል። ስብከት ማንም ሰው ይሰብካል፣ ማንም ይተነብያል። ነገር ግን የእያንዳንዳችን ህይወት በእሳት ውስጥ ገብቶ ይወጣል። ይህን ግን ማወቅ አለባችሁ። በእሳት ውስጥ ተነጥረ ነው የምታልፈው። እሳት የማታልፍ ከሆነ አንተ ጴንጤ አይደለም። ዝም ብሎ እግዚአብሔር እንካ አይልም። መስመርሽን እንድትጠብቂ። ለምንድን ነው ብዙ ጊዜ ስንጸልይ እግዚአብሔር ቶሎ ማይመጣልን? እንዳንጠፋ እኮ ነው። ጌታው በዚህ ቀን ለምንድን ነው ያልመጣው? በቃ እንትና እኮ ቀድማኝ፣ በቃ እንኳን ቀደመችሽ ይልሻል። እንኳን ቀደመችሽ እሰይ ይልሻል እሱ። ለምን መሰለሽ? እንዳትሞቺ እንዳትጠፊበት። አሜን ነው ወይ? አንዳንዴ ሁላችንም ቁንጥጥ የሚያደርገን እንዳንጠፋን፣ የመጣው ማዕበል እንዳይበላን፣ አጥፊዎች እንዳያጠፉን ነው። ብዙ ትዳሮችን የተከለከላችሁት የእናንተ ስላልሆነ ነው። አመለጠኝ አትበል። ጠፋ ወይኔ የኔን አላመለጠሽም። የበለጠ እግዚአብሔር አዘጋጅቶላችሁ ነው። ምንም የሚያመልጣችሁ ነገር የለም። በክርስቶስ ውስጥ እየኖራችሁ እንደውም ብዙ ክብር እየጠበቃችሁ ነው። እንደውም ብዙ ሞገስ እየጠበቀሽ ነው። ወንድሜ፣ እንትና በሄደው መንገድ ለመሄድ አትሩጥ። እንትና በሄደችው መንገድ ለመሄድ አትሩጪ። ዛሬ ግን አንድ ነገር እግዚአብሔር በሕይወታችሁ ይጀምራል። አሜን ነው ወይ? አሮጌውን ነገር ሁሉ ከህይወት እየገረፈ ያወጣዋል። እግዚአብሔር እንዳይከብር የከለከለ፣ በቃ በረታለሁ፣ ከዚህ በኋላማ ወስኛለሁ ስትል ውስጥ ገብቶ ድንዛዜን የሚረጭ አዚም፣ ዓለማዊ ልምምድ፣ ምድራዊ ይህንን መንፈስ እግዚአብሔር ይመታዋል። የኢትዮጵያ ቤተ ክርስቲያን ወጣቶች ከዚህ በኋላ በእግዚአብሔር ቃል revival ይነሳሉ። ይኸው ወጣቱን በኃጢአት ያሰረ መንፈስ ይለቃቸዋል፣ ይለቃል። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ብቻ። ከወንጌል ውጭ የሆነ መልእክት፣ ትንቢት፣ የተለያየ ዝላይ፣ ግልብጥብጥ የሚሉት ነገር፣ ይሄ ዛር መንፈስ እንደያዘው የሚሆኑት ነገር ሁሉ እነዚህ ወንጌልን የማይወክሉ አካውንት ናቸው። እነዚህን ደግሞ ኢየሱስ ምን ያደርጋል? በጅራፍ እየገረፈ ያወጣል። አሜን ነው ወይ? ድገሙና አሜን በሉ እስቲ። እንደገና አሜን በሉ እስቲ። ፓቻና ሩጃ ላባሬ ባዲላቦሴ ለቤዲያስ። አሮጌውን ሰው ስታወልቁ ኢየሱስ በእናንተ ውስጥ ገብቶ መመላለስ ይጀምራል። አሮጌው ሰው ሲወጣ confidence ሽ እየጨመረ ይመጣል። ማየትሽ እየጨመረ ይመጣል። ዛሬ የስንቶቻችሁ ህልም እንዲመለስ ትፈልጋላችሁ? የስንቶቻችሁ ራእይ እንዲመለስ ትፈልጋላችሁ? ኃይላችሁ እንዲመለስ ትፈልጋላችሁ? የለበሳችሁት ከክርስቶስ ውጭ የሆነው ካባ በቤታችሁ ላይ በዘመድ የገባ፣ በማንም በኩል በድካም የገባ፣ በማጉረምረም የገባ አውልቀሹ ትጥይዋለሽ። ወደ እሳት ትጥሉታላችሁ። ዛሬ በጌታ በኢየሱስ ስም ይሄ የእግዚአብሔር ቃል በህይወታችሁ ላይ ኃይል እያደረገ መስራት ይጀምራል። እስቲ አሜን በሉ እስቲ። አፈርሰዋለሁ አለ፣ በሶስተኛው ቀን አነሰዋለሁ። ዛሬ ከዚህ ቤት ስትወጡ ለእናንተ ሶስተኛ ቀን ላይ እግዚአብሔር የሆነ ነገር ሳይሆን የሚያስነሳላችሁ እናንተን ያነሳችኋል። በክብር ሞገስ ያነሳችኋል።
በኃይል ሞገስ ያነሳችኋል። ፈቃደኛ ከሆናችሁ፣ መፍረስ ከፈለጋችሁ፣ በአሮጌ ህይወት መቀጠል አልፈልግም፣ ማበብ እፈልጋለሁ፣ የእግዚአብሔር ክብር እንዲቀጥልብኝ እፈልጋለሁ፣ አልከራከር የምትሉ ከሆነ ዛሬ ይሄ ክብር በላያችሁ ላይ ይወርድባችኋል። በኢየሱስ ስም ይወርድባችኋል። የትንሣኤው እሳት በእናንተ ላይ ይመጣል። አያችሁ፣ ደቀ መዛሙርቶቹ ላይ የክርስቶስ እውነት መጣባቸው። ዛሬ የክርስቶስ እውነት ስንቶቻችሁ እንዲመጣባችሁ ትፈልጋላችሁ? መነሳት ካላችሁበት ሰፈር፣ ከማይረባ ሰፈር፣ ከማይመች ሰፈር ስንቶቻችሁ መነሳት ትፈልጋላችሁ? ጌታ እንዲያነሳችሁ ትፈልጋላችሁ ወይ? እግዚአብሔር የክብሩን ሞገስ እንዲያለብሳችሁ ትፈልጋላችሁ ወይ? እሳቱን እንዲያለብስ ትፈልጋላችሁ ወይ? ዛሬም የምትነሱበት ቀን ይሆንላችኋል። የእግዚአብሔር ክብር በኃይል የሚወርድባችሁ ቀን ይሆንላችኋል። ረዥም የጸሎት ሰዓት ይኖረናል። ዛሬ የትንሣኤ ቀን ይሆናል። ድገምና አሜን። እንደገና አሜን። ሾልደር ዴላቫዴና ማዣ ላባት ሬቬዲያስ። የሞት መንፈስ የተመታ ይሆን። የሞት መንፈስ የተመታ ይሆን። ብዙ ሰዎችን የሚከተል የሞት መንፈስ አየው፣ የተሰበረ ይሆን፣ የተሰበረ ይሆን። መንፈሳዊ ሞትም ከቤታችሁ ላይ ይነቀላል። ድንዛዜ ከቤትሽ ላይ ይነቀላል። ፍርሃት ካንተ ላይ ይነቀላል። መጽሐፍ ቅዱስ ሲናገር አባ አባ ብላችሁ የምትጮሁበትን መንፈስ ተቀበላችሁ እንጂ የፍርሃትን መንፈስ አልተቀበላችሁም። ስለዚህ እኔና አንቺ የተቀበልነው የድፍረት መንፈስ ነው። እንደገና እነሳለሁ፣ እንደገና አያለው። እኔ ውስጥ ያለው የክብር መንፈስ ነው። አልያዝም። ንስር አሮጌዋን ነገር አራግፋ እንደምትሄድ ዛሬ አራግፋችሁ ትቀጥላላችሁ። አራግፋችሁ ትቀጥላላችሁ። ከወረዳችሁበት ነገር እንደገና ትቀጥላላችሁ። አዲሱን ሰው ትለብሳላችሁ። እስቲ እለብሳለሁ በሉ እስቲ። ድገሙና እለብሳለሁ በሉ እስቲ። ክርስቶስን እለብሳለሁ በሉ እስቲ። ዛሬ ይህ ብርሃን ማጃላ ቫቲካስ ይህ እውነት በህይወታችሁ ላይ ሲቀጥል እንደ ማንኛውም ሰው አትንቀሳቀሱ። እንደ ማንኛውም ሰው አታዩ። እይታሽ ይቀየራል። ምን ሆና ነው ትባያለሽ? ምን ሆኖ ነው ትባያለ? ኢየሱስ ክርስቶስ ጌታ። ጳውሎስን ያ ብርሃን መጥቶ ሲነካው ሁለንተናው ተቀየረ። አሳዳጅ ነበረ፣ ቤተ ክርስቲያን የሚያቃጥል ነበር፣ ኃጢአተኛ ነበረ። ነገር ግን ከብርሃኑ የተነሳ፣ ከክርስቶስ ብርሃን የተነሳ ህይወቱ በሙሉ ተቀየረ። አያችሁ፣ የሚመጣው ብርሃን ካላችሁበት ሁኔታ ያወጣችኋል። ይሄ ነው የትንሳኤው ማንነት። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ጴጥሮስ ለመገደል wow! አያችሁ፣ ክርስቶስን ስትለብሱ ሊገሏችሁ ያሉ ሰዎች አይገድሏችሁ። ሊገድል ያለ ጠላት ማንኛውም በሽታ በቤት ይግባ አይገልም። ክርስቶስን ከለበስክ አትሞትም። ምን ማለት ነው? ያ ንጉሥ ያዕቆብን ያሳረደ፣ የዮሐንስን አንገት ያስቆረጠ ጴጥሮስን እንደለመድኩ ምን አደርገዋለሁ? አንገቱን እቆርጠዋለሁ ብሎ ደምድሞ ማህተም መጥቶ እስር ቤት በጣለ ሰዓት ይሄ የትንሣኤው አዲሱ ሰው ክርስቶስ በብርሃን መጣና ባለበት እስር ቤት ብርሃን አበራ። ወታደሮች አሉ። በሌሊት ብቻ አራት ጊዜ ነው እየተቀያየሩ የሚጠብቁት። እነሱ እያሉ የመጣው ብርሃንን ግን ወታደሮቹ ማየት አይችሉም። የክርስቶስን ማንነት ስትለብሱ ገዳያችሁ እናንተንም ብርሃኑንም ማየት አይችልም። እስቲ አሜን። ጴጥሮስ ተስፋ ቆርጦ በቃ የኔ እዚያ አብቅቷል ባለበት ሰዓት መጣና አንድ መልአክ ብርሃን ለብሶ መጥቶ ነካ አረገውና ተነስ አለው። አያችሁ፣ ብርሃን የሚመጣው የክርስቶስን ማንነት ስንለብስ ነው። የክርስቶስን ማንነት ስንለብስ ብርሃኑ መጥቶ ካላችሁበት ይዟችሁ ይወጣል። ምንም ነገር ውስጥ ግቡ፣ ምንም መሰናክል ይግጠማችሁ፣ የብርሃን ህይወት በእናንተ ላይ ዛሬ መምጣት ይጀምራል።